ሰላም ጓደኞቼ ተመልካቾቼ፣ እንዴት ናችሁልኝ? ደህና ናችሁ? በያላችሁበት ፈጣሪ ይጠብቃችሁ ጓደኞቼ ተመልካቾቼ። ሁላችንም ከእንደዛ አይነት ከድንገተኛ አደጋ እውነት ፈጣሪ ይጠብቀን። ብቻ በጣም ያሳዝናል፣ በጣም ልብ ይሰብራል። ትላንትና ያው ሰምታችኋል ብዬ አስባለሁ። ከትላንትና ወዲያ ማለት ነው በሳውዲ ከስንት ስቃይ በኋላ በባህር ገብቶ ከስንት ስንት በረሃ ስንት ስንት ስቃይ አሳልፎ እንግዲህ በጣም ያሳዝናል። ፈጣሪ እኮ አንዳንዴ የሆነ የምትሞቱበትን መንገድ አናቅም እና የእውነት ለዚህ ነው የምንጨነቀው ጓደኞች፣ የእውነት አትጨነቁ። ህይወት በቃ እንዲህ ነች። አንዳንዴ እዛ እኮ በረሃ ላይ መሞት እኮ ይችሉ ነበረ፣ ግን በቃ ፈጣሪ የፈቀደ ሆነ። ያንን በረሃ አቋርጦ ስንት ራብ ስንት ስቃይ ካሳለፉ በኋላ እንግዲህ ሪያድ ሳውዲ ገብቷል፣ already ገብቷል። እንግዲህ በጣም ልብ ይሰብራል። ማርያምን በጣም ነው ያዘንኩት የእውነት ብቻ በጣም ከባድ ነው። ከ20 በላይ፣ አዎ፣ ከ20 በላይ ኢትዮጵያውያን ህይወታቸው አልፏል በመኪና አደጋ። እንግዲህ የቆሰሉም አሉ። ብቻ ይዘገንናል የእውነት። ውይ ፈጣሪ ሆይ፣ እንደ ድንገተኛ አደጋ የሚዘገንን ነገር አለ እንደ? በስመ አብ ወልድ፣ በጣም እኮ ከባድ ነው ጓደኞቼ። እና የሆነ ጊዜ ትዝ ይለኛል ኢትዮጵያ ያለው ነው፣ አዎ፣ የሆነ የአውሮፕላን አደጋ ማለት ነው። 390 ሰው የሞተ ጊዜ ትዝ ይላችኋል። በጣም ነው የሚዘገንነው። ማርያምን ቦታ ድረስ ሄደን ነበረና ደብረ ዘይት ማለት ነው። ብቻ ዝግንን ነው የሚለው። እኔ ከዛ ጊዜ ጀምሮ አደጋ በጣም ነው የምፈራ። የእውነት ሳታስቡ ይቀጥፋቸዋል አደጋ፣ ድንገተኛ አደጋ። እና ፈጣሪ ሁላችንም ይጠብቀን። ስደት ላይ ያለ ነው። ፈጣሪ ሆይ አቤት እግዚኦ ማረነ ክርስቶስ፣ የእኛ ሞት በዛ። እንደው ምን ነው ፈጣሪ ሆይ ይቅር በለን እስቲ። ብቻ ከባድ ነው። በጣም ነው ያሳዘኑኝ የእውነት። ያ ሁሉ በረሃ አቋርጦ ያ ስንት ስቃይ አሳልፎ ከገቡ በኋላ እንግዲህ ምን ታደርጋላችሁ? እህል ውሃቸው ነው። ምንም ማድረግ አይቻልም። ከፈጣሪ የመጣ ሁላችንም እኮ አናቅም፣ በምን እንደምንሞት አናቅም። እና ተኝተንም እኮ ልንሞት እንችላለን። መሞቻችን አናቅም። ፈጣሪ ሁላችንም መሞቻችን ያሳምርልን። ብቻ በጣም ያሳዝናል። ነፍሳቸውን በሰላም ያሳርፍልን። እና ስንቶቹ መተናል ብሎ ለመቀበል ሲጓጉ እህቱን ያጣ፣ ወንድሙን አጣ፣ ስንቱ ልቡ ተሰብሮ ይሁን። ውይ አንደኛ እነሱ የሞቱ ይሻላል እኮ የእውነት። ለቤተሰቦቹ በጣም በቃ የሆነ የእድሜ ልክ እንትን በአይምሯቸው እየመጣ በቃ እንቅልፋቸውን ነው የሚነሳውና በጣም ከባድ ነው። ያ ሁሉ ስቃይ እንግዲህ ካሳለፉ በኋላ እዛ ገብቶ አንደኛው በጣም ያሳዘነኝ ማለት ብሬክስ አበሻ ታውቃላችሁ፣ ዱባይ የሚኖረውን እየተከታተልኩ ነበረ live ላይ ማለት ነው። Live ላይ እያወራ ነበርና እየደወለ እየጠየቃቸው ነበረ። እና አንዱ ደግሞ እህቱን ለመቀበል በስመ አብ ወልድ መጥቻለሁ ገብቻለሁ ብላ አንዱ ደግሞ በጣም ነው የሚዘገንነው። በስመ አብ ለሱ ከባድ ነው። እህቱን ለመቀበል እንግዲህ ዝግጅት ላይ ነበረ። እንግዲህ አስክሬኑን ነው ያገኛት። እህቱም ህይወቱን አልፋ ማለት ነው። ህይወቱ አልፎ ብቻ በጣም ይዘገንናል ጓደኞቼ፣ በጣም በጣም ያሳዝናል። በጣም የቆሰሉም አሉ። አስቸጋሪ ነው። ፈጣሪ ነፍሳቸውን ይማር፣ በሰላም ያሳርፍልን። ሌላ ምን ይባላል ጓደኞቼ? ሁላችንም ስደት ላይ ያለ ነው፣ ፈጣሪ ይጠብቀን። ምን አይታወቅም ሰው ልጅ በምን እንደሚሞት። እና ያላችሁበት የምትሰሩትንም እንደዚህ ጋዝ ነገርም ጥንቃቄ እያደረጋችሁ፣ ሰው በማይሆን ነገር በኤሌክትሪክም እኮ ይሞታል። አደጋ የአደጋ ትንሽ የለውም። በመኪና ብቻ አይደለም ሰው የሚሞተው እና ስንት አይነት አደጋም አለና ፈጣሪ ይጠብቃችሁ ጓደኞቼ። አዳዲስ የሆናችሁ ደግሞ subscribe እያደረጋችሁ፣ ነባሮቹ በ comment ም በ like ም አበረታቱ፣ share እያደረጋችሁ። ለሞቱ እህት ወንድሞች ደግሞ ፈጣሪ ያጽናናችሁ። ሌላ ፈጣሪ ጥንካሬ ይስጣችሁ። ሌላ ምን ይባላል? ብቻ ከባድ ነው ለእናንተ ከባድ ሀዘን ነው። ፈጣሪ ያጽናናችሁ፣ ጽናቱን ይስጣችሁ ነው የምለው ጓደኞቼ። ከባድ ነው። ሁላችንም እግዚአብሔር አምላክ ከድንገተኛ አደጋ ይሰውረን፣ ይጠብቀን፣ ስደት ላይ ማለት ነው።
ስደት ራሱ አንድ የቻለ እንትን ነው። ሁለት ሞት ነው። ብቻ አስቸጋሪ ነው። ፈጣሪ ጠብቀን ሁላችንም ጓደኞቼ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላም ሁኑልኝ። ቻው።